የኢትዮጵያ ሰብአዊ መብቶች ኮሚሽን የአራት ምክትል ኮሚሽነሮችን ሹመት ለሕዝብ ተወካዮች ምክር ቤት አቅርቦ ማጽደቁ ነው። የሕዝብ ተወካዮች ምክር ቤት አፈጉባኤን፣ የጠቅላይ ፍርድ ቤት ፕሬዝደንትንና የብሔራዊ ምርጫ ቦርድ ሰብሳቢን ጨምሮ ስድስት አባላት ያሉት ኮሚቴ ለስራው ከተመዘገቡት 253 ሰዎች መካከል የቦታውን መስፈርት በአነስተኛ ደረጃ ያሟላሉ ያላቸውን 21 አመልካቾች መርጦ ከዚህ ውስጥም መስፈርቱን በከፍተኛ ደረጃ ያሟላሉ በሚል የመረጣቸው አራት ግለሰቦች ናቸው ሹመቱን ያገኙት።
በዚህም ወይዘሮ ራኬብ መሰለ ለምክትል ዋና ኮሚሽነርነት፣ ወይዘሪት መስከረም ገስጥ ለሴቶችና ህጻናት መብቶች ጉዳይ ኮሚሽነርነት፣ ወይዘሮ እርግበ ገብረ ሐዋርያ ለአካል ጉዳተኞችና ለአረጋውያን መብቶች ጉዳይ ኮሚሽነርነት እንዲሁም ዶክተር አብዲ ጅብሪል ለሲቪልና ፖለቲካ መብቶች ጉዳይ ኮሚሽነርነት ተመርጠዋል። ይኸው የሹመት ሪፖርትና የውሳኔ ሀሳብ የቀረበለት ምክር ቤቱ በስድስተኛ ዓመት የስራ ዘመኑ ባካሄደው ሶስተኛ ልዩ ስብሰባው የአባላቱን ሹመት በሙሉ ድምፅ አጽድቋል።
የኢትዮጵያ ሰብአዊ መብት ኮሚሽን ካሉት ኮሚሽኖች ውስጥ ሁለት የሚሆኑት ማለትም ለኢኮኖሚያዊና ማህበራዊ መብቶች እንዲሁም ለምርመራ ክትትል ዘርፍ ኮሚሽኖች አሁንም ኮሚሽነሮች ያልተመደቡ ሲሆን፣ የኮሚሽነር እጩ አቅራቢ ኮሚቴው መስፈርቱን የሚያሟሉ ሰዎችን በማወዳደር በቀጣይ ጊዜያት ለማጠናቀቅ እቅድ መያዙን ገልጿል።